ጤና ይስጥልኝ ውድ ቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። በኢትዮጵያ የ5 ሚሊዮን Coders Initiative ከተጀመረ ጀምሮ በ Udacity ላይ ኮርሶችን እየወሰድን እንገኛለን። ስለዚህ ብዙ ቪዲዮዎችንም እየሰራሁላችሁ እገኛለሁ። በዛሬው ቪዲዮ ደግሞ አዲስ update ነው ይዤላችሁ የመጣሁት። በተለይ እዚህ ኮርስ ላይ በሶስት ፕሮግራሞች እየተማራችሁ ያላችሁ ተማሪዎች አላችሁና እዚህ ላይ አዲስ update አምጥቷል Udacity። በተለይ layout ኡ ላይ እንደምታዩት አዲስ dashboard አምጥተዋልና እዚህ dashboard ላይ ማወቅ ያለብን ነገር ምንድን ነው፣ እኛስ progress ኣችንን እንዴት ነው የምናየው የሚለውንና መጨረሻ ላይ ደግሞ ይህንን ኮርስ የወሰዱ ተማሪዎች ሰርተፍኬት ተሰጥቷቸዋል። Successful የጨረሱ ተማሪዎች ሰርተፍኬት አግኝተዋል። ስለዚህ እሱንም ሰርተፍኬት አሳያችኋለሁ። ስለዚህ ሰርተፍኬቱን ለማግኘት ምንድነው ማድረግ የሚጠበቅብን የሚለውንም በአጭሩ እናያለን ማለት ነው። ስለዚህ እስከ መጨረሻው አብራችሁን ቆዩ። ስለዚህ እንደምታዩት መጀመሪያ ላይ እንደምታዩት የኔም progress ነው የሚያሳየኝ አዲሱ layout ኣቸው። እንደምታዩት በ2024 አዲስ layout ለቀዋል። I think ከ2 ቀን በፊት ነው ይሄ layout የተለቀቀው። እኔም ለመማር ስገባ ነው layout ኡን ያየሁት። እንደምታዩት አዳዲስ ነገሮች አሉት። Dashboard ኡ እንደምታዩት የተለያዩ ኮርሶች ያሉበት ነው። እንዲሁም ደግሞ አዲስ የመጣው update ምንድን ነው? በተለይ ለእኛ የሚጠቅምን የእኛን progress በደንብ በ percent ያሳየናል። ከዚህ በፊት የነበረው progress የየ part ኡን ነበር የሚያሳየን። አሁን ግን አጠቃላይ ያለውን progress ነው የሚያሳየን። ለምሳሌ አሁን የኔን layout ላይ ልግባና እንደምታዩት የኔ ልክ home page ኡ ላይ ስትገቡ እንደዚህ ነው የሚያመጣላችሁ። ይሄ የኔ profile ነው እንደምታዩት account ያለበት። ከዛም በኋላ እዚህ ጋር እንደምታዩት እስካሁን የወሰድኳቸውን assessment ኦች፣ lesson ኦች ያሳየኛል ማለት ነው። Concept viewed ይላል እንደምታዩት፣ quiz completed፣ እዚህ ጋር ደግሞ program completed፣ project passed ይላል። ስለዚህ እነዚህን ገና ነኝ። አጠቃላይ progress ኤ ደግሞ 29% ነው። ልክ ይህንን ነክታችሁ ስትገቡ ወዴት ነው የሚወስዳችሁ? ወደዚህ ነው የሚወስዳችሁ። እንደምታዩት እኔ Android development fundamentals course ላይ ነው enroll ያደረኩት። ስለዚህ እንደምታዩት ሁለቱን part ጨርሻለሁ። አሁን ያለሁት ሶስተኛ part ላይ ነው። እንደምታዩት ራሱ tick tick እያደረገ ያስቀምጥላችኋል progress ኣችሁን። አሁን እዚህ ጋር ነው ያለሁት ማለት ነው። ስለዚህ ምንድን ነው እናንተ በደንብ ትኩረት ልትሰጡ የሚገባው፣ በተለይ ይሄ ኮርስ ከ6 እስከ 8 ሳምንት ነው የሚያልቀው፣ የራሱ schedule አለው። ስለዚህ ይሄኛው የሚያሳያችሁ ምንድን ነው፣ አጠቃላይ የዚህን ኮርስ progress ኣችሁ ምን ያህል percent ነው። ስለዚህ እኔ 29% ነው እስካሁን የተማርኩት። Home page ኡ ላይ ደግሞ እንደምታዩት እስካሁን የወሰድኳቸውን assessment ኦች፣ lesson ኦች ያሳየኛል። እንደምታዩት እዚህ ጋር view all ስትሉት directly ወዴት ይወስዳችኋል? ወደ እስካሁን ወደ ወሰዳችሁት ኮርስ ይወስዳችኋል። እንደምታዩት already logged in ብላችሁ ወደ account ኣችሁ ትገቡና ማለት ነው። ስለዚህ እዚህ ጋር እንደምታዩት እያንዳንዱን የኔን progress ነው የሚያሳየኝ እዚህ ጋር። ስለዚህ እናንተም ይህንን ኮርስ ስትወስዱ እያንዳንዱን progress ኣችሁን እዚህ layout ላይ እያያችሁ መሄድ ትችላላችሁ። እዚህ layout ላይ እያያችሁ መሄድ ትችላላችሁ። ሌላው ደግሞ አዲስ የመጣው እዚህ ጋር እንደምታዩት download የሚል option አለ። Download የሚል አለ። ስለዚህ ይህን ስትነኩት ምንድን ነው ይሄ የሚያሳያችሁ? በዚህ part ላይ ያሉትን ፋይሎች download እንድታረጉ ነው የሚያሳያችሁ። እንደምታዩት ይሄኛው የመጀመሪያው video zip file ይላል። ስለዚህ ይሄ ምንድን ነው? በዚህኛው part ላይ በቪዲዮ የተሰጡ lesson ኦች አሉ። ስለዚህ እነዛን ቪዲዮዎች download ለማድረግ የምትጠቀሙበት ነው። ስለዚህ ቀጥታ download የሚለውን ስትነኩት ምን ማድረግ ይጀምራል? Automatically እዚህ ጋር እንደምታዩት download ማድረግ ይጀምራል ማለት ነው። ስለዚህ አጠቃላይ ያሉትን ቪዲዮዎች እዚህ ጋር ምን ያደርግልናል? በዚፕ አድርጎ ያስቀምጥልናል ማለት ነው። ስለዚህ እያንዳንዱን part ስትጨርሱ ፋይሎቹን በኋላ ላይ ለማግኘት እንዳትቸገሩ ምን ማድረግ አለባችሁ? Download እያደረጋችሁ። ይሄኛው ደግሞ ኮዶቹ እንደምታዩት የተለያዩ ኮዶች አሉ እዚህ part ላይ። እንዲሁም ደግሞ ይሄ ደግሞ Android Party የሆነ image አለ assignment የተሰጠን። ስለዚህ እሱንም ምን የምታደርጉበት ነው? Download የምታደርጉበት ነው። ስለዚህ እያንዳንዱ እንትን ላይ part ላይ progress ኣችሁን እያያችሁ ከዛም ደግሞ ልክ finally ደግሞ ስትጨርሱ ምን ያደርጋችኋል? እዚህ ጋር የወሰዳችሁትን quiz ያስቀምጥላችኋል። Program complete ማድረጋችሁን፣ ከዛ ፕሮጀክቱን pass ማድረጋችሁን ምን ያደርጋል? ያሳያችኋል። I think መጨረሻ ላይ የምንሰራው ፕሮጀክት አለ ማለት ነው ሰርቲፊኬቱን ለማግኘት። ስለዚህ ይሄ አዲስ የመጣው የ Udacity layout ነው። እናንተም ሁላችሁም progress ኣችሁን እያያችሁ ከሰዓቱ ጋር ወደኋላ late እንዳትሆኑ መቀጠል ይኖርባችኋል ማለት ነው። መጨረሻ ላይ ደግሞ ያልኳችሁ ምንድን ነው፣ በዚህ ፕሮግራም ላይ እየወሰዱ ያሉ ተማሪዎች አሉ። ስለዚህ ከተማሪዎቹ መካከል ሰርተፊኬት የተሰጣቸው አሉ። So እሱን ቴሌግራም ቻናላችን ላይ ያሳያችኋለሁ። በዚሁ አጋጣሚ ቴሌግራም ቻናል ከፍተናል፣ Ethiopian Coders Group የሚል። ስለዚህ ይህንን link ላይ ያስቀምጥላችኋለሁ። Almost እንደምታዩት ወደ 554 member ኦች አሉት እስካሁን። ስለዚህ ስለ coding የተለያዩ መረጃዎችን share የምንደራረግበት group ነው። ስለዚህ እዚህ group ላይ አንዱ ተማሪያችን፣ almost ሁለት ተማሪዎች contact አድርገውናል። ስለዚህ ሰርተፍኬት እንደተሰጣቸው ገልጸውልናል። እንደምታዩት ይሄ ነው ሰርተፍኬቱ። ይሄኛው ልጅ ሻሪፎ አብዱራህማን የሚባለው በ programming fundamental ኮርሱን ወስዶ እንደምታዩት ትላንትና August 4 ነው ሰርቲፊኬቱን የላኩለት። እንደምታዩት ሰርቲፊኬቱ ይህንን ነው የሚመስለው። ስለዚህ ሁላችሁም properly lesson ኦቹን በደንብ ከሰራንና finally የሚሰጠንን ፕሮጀክት የምናጠናቅቅ ከሆነ እንደምታዩት ሰርቲፊኬት ይሰጡናል። ስለዚህ አብዛኞቻችሁ ሰርቲፊኬት አለ ወይ፣ ሰርቲፊኬት ይሰጠናል ብላችኋልና እንደምታዩት አጠቃላይ ይሄ ምንድን ነው? International standard የሆነ ሰርቲፊኬት ነው። የ Udacity logo አለበት። ከስርም ደግሞ የራሱ የሆነ ፕሮግራም link አለው። ስለዚህ በደንብ ይህንን ኮርስ properly እንድትከታተሉ እነግራችኋለሁ። በተለይ ላልጀመራችሁ አዲስ ተመልካቾቻችን፣ information ኑ ለሌላቸው ይህንን ኮርስ properly ብትጀምሩትና ብትወስዱት በጣም ጥሩ ነው። ከዛም በላይ ደግሞ ምንድነው፣ አብዛኞቻችሁ ሰርተፍኬት ጨርሼ ሰርተፍኬት አልተሰጠንም ምናምን እያላችሁ እየጠየቃችሁን ነው። So ይሄንን እኔ የምሰጣችሁ advice ምንድን ነው፣ አንዳንድ ጊዜ በጣም በፍጥነት መሄድ አይጠበቅብንም። ቶሎ ሰርተፍኬቱን ለማግኘት ብላችሁ ቶሎ ቶሎ ኮርሱን በደንብ እናንተ ሳታውቁት ወይም ደግሞ measure የሚያደርጉበት መንገድ አለ። በነገራችን ላይ በተለይ quiz ከሰጡ በኋላ እናንተ ያንን quiz ለመስራት የወሰዳችሁ time ምን ያህል ነው የሚለው እሱም ይታያል። ስለዚህ በቀጥታ tick የሚደረግ ነገር ካለ፣ አሁን ለምሳሌ ይሄ tick የሚደረጉ ነገሮች ናቸው። ይህን tick የምታደርጉት ምንድን ነው? Android Studio ላይ ሄዳችሁ ሰርታችሁ ነው። ስለዚህ ይህንን ቪዲዮ እንዳያችሁ፣ already ይህንን ቪዲዮ አይታችሁ ይህንን quiz ነው ስሩ ተብሎ ተሰጥቷችሁ ወዲያው ምንም አይነት ጊዜ ሳትወስዱ ይህንን ቪዲዮ እንዳያችሁ በቀጥታ ሄዳችሁ ይህንን tick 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 አድርጋችሁ ይህንን ብታልፉት already እንዳልሰራችሁት ይታወቃል። ምክንያቱም ይሄ system ነው። እያንዳንዱን ምን ያህል ደቂቃ ነው የምትቆዩት፣ ቪዲዮንስ properly እያያችሁት እያለፋችሁ ነው ወይ የሚለውን እያንዳንዱን measure ስለሚያደርጉ ጥንቃቄ ልታደርጉ ይገባል። በቀጥታ ሰርቲፊኬቱን ለማግኘት ብላችሁ እያንዳንዱን skip እያደረጋችሁ ወይም ደግሞ ቶሎ ቶሎ ቪዲዮንም ሳትጨርሱ የምትቆዩ ከሆነ እነሱ የሚያውቁበት መንገድ ስላለ፣ already ሁሉም ነገር አሁን ያለንበት የሁሉም ነገር የ AI ዘመን ስለሆነ በቀጥታ ይህንን ነገር በቀላሉ figure out ማድረግ ስለሚችሉ እናንተም properly ኮርሱን እየወሰዳችሁ በራሳችሁ pace፣ ግን ደግሞ እዚህ ጋር አሁን አዲስ የመጣው ደግሞ ይሄኛው layout ኡ እንደሚያሳያችሁ የእናንተን progress ኣችሁን እያያችሁ ምን የምታደርጉበት ነው፣ የምትሰሩበት ነው። ስለዚህ እኔ የምመክራችሁ በራሳችሁ pace ከዚህኛው schedule ኡ ጋር እንድትሄዱና እያንዳንዱን assignment በደንብ እየሰራችሁ እንድታልፉ ነው። ከዚህ በተጨማሪ የተቸገራችሁት ነገር ካለ ቴሌግራም group ኣችን ላይ join በማድረግ እንደምታዩት ብዙ ነገሮች ነው discuss የምናደርገው። ስለዚህ አንዱ የከበደው ለሌላው share የምንደራረግበት group አለ። So ያንን group join እንድታደርጉ ጠይቃችኋለሁ። በተረፈ ደግሞ በርቱ። ይህንን ክረምት ምርጥ ኮርስ አግኝተናል። ወስደን በ programming፣ በ app development ላይ የተለያዩ ስራዎችን፣ ኦንላይን ስራዎችን መስራት እንችላለን ማለት ነው። ስለዚህ ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልን። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ እንላለን። በሌላ ጠቃሚ መረጃ እንገናኛለን። ሰላም ሁኑልኝ።